ማንነታቸው በኃይል ተወስዶባቸው የነበሩ የወልቃይት፣ የሁመራና የራያ ህዝቦች ጥያቄ የሚመለሰው በፖለቲካዊ ውሳኔ መሆን እንዳለበት የደባርቅ ዩኒቨርሲቲ ምሁራን ተናገሩ። በቅርቡ በተከናወነው የህግ ማስከበር ዘመቻ ከህወሓት ጁንታ ነጻ የወጡ የወልቃይት፣ የሁመራና የራያ አካባቢዎች የኢፌዴሪ ህገ መንግስት ከመጽደቁ ከ1984 በፊት በህወሓት በጉልበት ወደ ትግራይ የተከለሉ መሆናቸውንም ምሁራኑ ገልጸዋል። ደስታ ካሳ አነጋግሯቸዋል። ቀጥሎ ይቀርባል።
ወልቃይት፣ ጠለምትና ራያ ታጣቂውና ዘራፊው የህወሓት ቡድን ወደ ግዛቱ ሲከልላቸው ያለምንም ማስረጃ እንደሆነ ይታወቃል። ይህንንም ተከትለው በእነዚህ አካባቢዎች የሚኖሩ የማህበረሰብ ክፍሎች ለ2 አስርተ ዓመታት ጭቆና ሲደርስባቸው ቆይቷል። አሁን ላይ ሙሉ በሙሉ ከህወሓት አገዛዝን ነጻ ወጥተዋል። እነዚህ ግዛቶች ወደ ትግራይ ክልል ሲከለሉ የኢትዮጵያ ፌዴራላዊ ህገ መንግስት ከመውጣት በፊት ቀደም ብሎ መሆኑን የሚያነሱት የደባርቅ ዩኒቨርሲቲ የስነ ዜጋና ስነ ምግባር መምህሩ መምህር ጌታቸው ውለታውና የህግ መምህሩ መምህር መኳንንት ደጉ ናቸው።
የወልቃይትን መሬት፣ ድፍን ወልቃይትን ማለት ነው፣ የሁመራ መሬት ያለምንም ሕግ ground የስልጣኑ ባለቤቶች ስለነበሩ በወቅቱ በዘመቻ ከ84 ጀምረው ህዝቦቻቸውን አምጥተው አማራውን መሬት ላይ አስፍረዋል።
ወልቃይት እንዲሁም ጸለምት፣ ራያ ህገ መንግስቱ የረቀቀው 19 ማለት የጸደቀው 1987 ነው። ከ1987 በፊት ነው እነዚህ ግዛቶች የሄዱ። ምናልባት በጊዜው የነበሩ የአማራ ተወካይ ነን የሚሉ ግን ተወካይ አይመስሉኝም። ተወካይ ነን የሚሉ እነዚህ border ኦች ያላግባብ ሲሄዱ ጥያቄውን ቢያነሱ ወደዚህ crisis መግባት አንችልም።
የማንነት ጥያቄዎችን ለመመለስ ፖለቲካዊ ውሳኔ እንጂ ህገ መንግስቱ መፍትሄ እንደማይሆንም ያብራራሉ።
ጥያቄው መመለስ ያለበት political መፍትሄ ነው ሊመጣው የሚገባ። ምክንያቱም ትህነግ መጀመሪያውኑ የ demographic change ለማድረግ ሞክሮ already ጥያቄ የሚያነሱትን ተሰሚነት ያላቸውን ሰዎች በሙሉ እየመረጠ ገሏቸዋል፣ አባሯቸዋል፣ አፈናቅሏቸዋል። ስለዚህ መፍትሄው በዚህ ህገ መንግስት አይደለም። መጀመሪያውኑ በህገ መንግስቱም አይደለም የሄዱት። ስለዚህ በህገ መንግስት አይደለም መልስ ሊያገኝ የሚችለው። መልስ ሊያገኝ የሚችለው political መፍትሄ ራሱ ህዝቡ እዛው አካባቢ የተወለደ ወልቃይት ነኝ አማራ ነኝ የሚለው ማህበረሰብ ውሳኔ እንዲወስን ማድረግ ነው።
እነዚህ ዜጎች ድጋሜ ለጭቆና እንዳይደረጉ የአማራ ክልል መንግስት ከፌዴራል መንግስት ጋር በጋራ በመሆን ሊሰራ እንደሚገባም ተጠቁሟል።
ጥያቄ መፍታት ማለት የህዝቦችን የመኖር ያለመኖር ህልውና መወሰን ማለት ነው። ስለዚህ ለውጥ ነው። በለውጥ ስር ነን እያልን ነው። አምባገነናዊ ስርዓትን እየገረሰስን ነው እያልን ነው። የዜጎችን ነፃነት እያረጋገጥን ነው እያልን ነው። ስለዚህ ለ30 ዓመት የታፈነን ህዝብ ወደ ፈለገው ክልል፣ ወደ ማንነቱ ክልል መካለል አለበት የሚል እምነት አለኝ።
እንደ ሌላው ማህበረሰብ በቋንቋቸው በባህላቸው እንዲተዳደሩ ሳይሆኑ ቀርተዋል። እነሱ የወለዷቸው ልጆች በአማርኛ ከተማርክ ወይም አማርኛ ከተናገርክ ትታሰራለህ የተባለ torture ተደርጓል። ስለዚህ ባህላቸውን ቋንቋቸውን እንዲማሩና እንዲያስተካክሉ ራሳቸውን ወደ ነበረው ማንነታቸው reset እንዲያደርጉ ማድረግ አለበት። የመንግስት ግዴታው ነው ይህንን ማድረግ ማለት ነው። ምክንያቱም ባህላቸውን ቋንቋቸውን እንዲያሳድጉ ማንኛውም ኢትዮጵያዊ ማህበረሰብ እገዛ የማድረግ የመደገፍ የማስተካከል ግዴታ አለበት ማለት ነው።
በምን